የጨዋታ ጊዜ የቤቲካ ጊዜ ነው። ቤቲካ.com የአሸናፊዎች ቤት።
ጊዜው ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቲዩብ መጣ። አንቺም ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቲዩብ መጣ። አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ። አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ።
ሰላም ጤና ይስጥልኝ። ለዩቲዩብ መጥቷል። ዘውትር እሑድ ምሽት በፋና ቲቪ ብቻ የትም አትሄዱም። ከኛ ጋር ፈታ ዘና ነው የምትሉት ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 70,000 ብር ያሸልማል። ስለዚህ ሙዚቃ የምትወዱ የሙዚቃ ቤተሰቦች እንዲሁም ደግሞ የተለያየ ሙያ ላይ ያሉ ሰዎችን እንደገና በተጨማሪ ደግሞ የኪነ ጥበብ ባለሙያዎችን እዚህ እንጋብዛለን። ከነሱ ጋር ቆንጆ ቆይታ እናረጋለን። ሳምንቱ እንዴት አለፈ? አሪፍ ናችሁ ወይ? በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። እንግዲህ አቀናባሪው አቀናብሮ፣ ዜማ ግጥም ደራሲው፣ mixing ኡ፣ mastering ኡ ይሄ ሁሉ ነገር ተለፍቶበት ነው ወደ እናንተ ጆሮ የሚደርሰው። እናንተ ቁጭ ብላችሁ ፈታ ዘና እያላችሁ መስማት ነው። እዚህ ደግሞ መታችሁ ትወዳደሩና ታተርፉበታላችሁ። ስለዚህ በማንኛውም ሁኔታ ሙዚቃ ስሙ፣ አዳምጡ፣ ተዝናኑበት። ለዩቲዩብ ጀምረዋል። የትም እንዳትሄዱ አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ግዛቸው ኤደንና አዝመራውን ጋብዘናል። እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆይ።
ፈታ ዘና ልንል ነው።
በጣም።
በጣም አሪፍ። እሺ፣ የሙዚቃው ርዕስ ናቸው ተብለው የሚታሰቡ አራት አማራጮች screen ኣችን ላይ ይመጣሉ። ከነዛ ውስጥ ግን አንዱ ብቻ ነው የሙዚቃው ወይም የዘፈኑ ትክክለኛ ርዕስ። ይህን ርዕስ በ buzzer ኡ ቀድሞ የለየ ሰው ማን ነው? ግዛቸው ማለት ነው።
ዛሬ ግን ሶስት ሰው ብቻ አይደለም ተወዳዳሪ። አሁን አዝመራው ብቻውን ነው። 10 ሰው ማለት እኮ ነው አዝመራው። 12 ሰው ነው ተወዳዳሪ።
አዎ፣ አዝሜ በማንጎራጎርም በመመለስም ነው የሚያግዘን ዛሬ።
እንግዲህ ያው አውዱ እንደሚጠይቀው እንሆናለን አይደለ? ጊዜ እንደ ድባቡ እንዴት ሰራት ወይ ተፈጥሮ በስመ አብ ቀወጠዋል። ጊዜ አጨብጭበናል፣ አጨብጭበናል፣ አጨብጭበናል።
በጣም አሪፍ። ስለዚህ የመለሰ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል። ሁለት ምዕራፎች አሉት። የመጀመሪያው ዙር፣ ከዛ በኋላ አንድ ሰው እናሰናብታለን። ሁለት ሰው ይቀራል። መጨረሻ አንድ ሰው ይቀርና ለ70,000 ብሩ ይጫወታል ማለት ነው። ምዕራፍ አንድ ላይ ነው ያለው። ዙሩ አንድ ነው። 400 ብር። ዝግጁ?
እሺ፣ ዝግጁ።
እንቀጥል።
ውበት ከዓይኖቿ ሲነካ እኔም በዝሽ ልጅ መታ።
ወድጃታለሁ ነው።
እንዴት እንደመታችሁ አላየህም እኮ።
እሺ፣ አዲ የታደሰ ትክክለኛ ርዕስ
ያኔ እንደሰማሁት
አልመለስንም፣ አልመለስንም።
አልመለስም።
ጊዜስ?
ሁሌ ሁሌ።
መልሳ።
ጊዜ ደስ ደስ ብሎን ነው ራሱ
አይደለም ነገሩ ተወጥቷል።
ምን ነው ታሪክ አለ እንዴ?
አይደለም፣ ሁሌ ሁሌ የሱራፌል ዘፈን ነው ትዝታ አለኝ።
ምን?
ሱራፌል አበበ ድርሰቱን የሰጠው ለኃይሌ ማለት ነው።
አዎ። ትክክል። አዎ፣ አዎ፣ ልክ ነው።
ትዝ አለኝ። ነፍሱን ይማርና የብስራት አባታ።
ሄዱ እንግዲህ እኛ አልደረስንበትም።
አልነበርንም።
ልጆች ናችሁ።
እናንተ አልተወለዳችሁ። እሺ፣ ይኸው እኔ ምን መለሳችሁ? ሁሌ ሁሌ ጊዜ ጊዜ 400 ብር።
ጊዜ አራት
400 ብር። አሁን የ400 ብር ጌታ አለ።
ያዝ እንግዲህ።
እንቀጥላለን። አሁንም 400 ብር። ዝግጁ? እንቀጥል።
ኤልያባ።
ኤልያባ።
ይሄስ ግጥም ሳሚ ሎሬት፣ ዜማ ሁናንተ ሙሉ።
እናንተ ሙሉ።
ሁኔ ነው arrangement።
ከሙዙ እ?
ሁኔ ነው። አዎ፣ ኤልያባ ሁኔ የእሱ collection ላይ ነው።
እሱ collection ላይ ነው። Okay።
እሺ፣ ቶክቻውና ማሚላ አሉ featuring።
እዚህ ላይ አለ።
እሺ፣ እኒ ትክክለኛ ርዕስ ኤልያባ።
አዲስ አበባ።
በባህል ይቀየራል። ስማ ኤሌ ኤሌ አበባ።
ኤሌ አበባ አዲስ አበባ።
ልክ ነው። ወደ ትግረኛ መቀየር ይችላል።
ይችላል። አዎ።
እንዴት ነበር?
ሌሌ አበባ አዲስ አበባ፣ ሌሌ አበባ አዲስ አበባ።
ኧረ በቃ።
እስኪ እንየው።
እሺ ይኸው ምን መለሳችሁ? እንይ ሸገር፣ ኤሊያባ፣ ኤሊያባ።
መልሰሃል።
ኤዱ ናት፣ ኤዱ ናት።
ሁለታችሁ መልሳችኋል።
አዎ፣ እኔ ቆይቼ ነው።
አዝሜ ሰከንድ?
ኧረ 10 ይሆናል።
5.769 ሰከንድ። ኤደን? 3.336 ሰከንድ። ኤደን ናት የመለሰችው። 400 ብር፣ 400 ብር። አዝሜ ያው የለም፣ ዜሮ ነው።
አዎ የለም።
ዜሮ ነው። እሺ ዘፈን 3 400 ብር።
የሰው ዘፈን ላይ እያሾፈ ስለዚህ።
እሺ ዝግጁ? እንቀጥል።
ብቻዬን ከቤቴ ቁጭ ብዬ ብቻዬን
ያስብሻል።
ኧረ ጀግና ነህ፣ ጀግና ነህ፣ ጀግና ነህ።
ይሸውዳል አይደል? ይሸውዳል አይደል?
የሚሸውድ ነው በጣም።
እሺ ያው ብቻዬን አልክ እንዴ?
አዎ።
ከእነሱ ጋር ሆነ ከእነሱ ጋር ሆነ ብቻዬን ትላለህ።
ዛሬ ጉድ ነው የሰራኸኝ።
እንዴት ብቻዬን ስትል አይደል?
ብቻዬን አይደል የመጣሁት?
ሞራል እንኳን አይባልም።
እሺ ያው ትክክለኛ ርዕስ
የበቃ በላይ ወስድሻል። አይ ብቻዬን ነው ያልኩት።
እስቲ እውነት በል።
ይሄ ሁሉ ሰው እያለ ብቻዬን።
ብቻዬን ማለት ከባድ ነው፣ ይከብዳል። እሺ እንይ ምን መለሳችሁ? ያስብሻል ኤዱ።
በብቸኝነት።
ኧረ ሄደች።
ኮራ ኮራ።
አረ ጎበዝ እየሄደች ነው። 800 ብር፣ 400 ብር። ገንዘብ የለም አዝመራው።
ገንዘብ የለም፣ ችግር የለም። ዋናው ፍቅር ነው።
ዋናው ፍቅር። እሺ 400 ብር።
አርፍዶ ስለመጣ ገና ባዶ ነው የምትሄደው። ሂድ።
በዘፈን በዜማ ቢሆንልኝ እኮ እስካሁን 1000 ገብቼ ነበር።
ይኸው እሱም ይመጣል በነገር ላይ። እሺ ዝግጁ? እንቀጥል።
ኧረ ሌምቦ ነው፣ ኧረ ሌምቦ ነው።
ጨምበላላ እርግጠኛ።
ጨምበላላ ነው።
ሌምቦ ነው፣ ሌምቦ ነው።
ጨምበላላ።
ታያታለህ፣ ታያታለህ። ያ
እሺ ይኸው እንይ።
ጨምበላላ ነው። ግን ተሳስቻለሁ እኔ ራሱ አይገርምም።
ስምንት ጨምበላላ።
ጨምበላላ ከሆነማ ተበልተሻል።
አይ ግን ተበልቻለሁ። አወቅኩት እኮ ከመለስኩ በኋላ ነው ያወቅኩት። ግን
እኔ ግን ሌምቦ ነው። ሁለተኛ እድል ቢሰጠኝ ሌምቦ ነበር የምለው። አይገርም?
ልክ ነህ። እድሉ ርዕሱን የማውጣት እድል ቢሰጥ ነው።
በእውነት በጣም ይገርማል።
እሺ ይኸው እሺ እንይ ምን መለሳችሁ? እዴ ጨምበላላ። አይ ሁለት ሰው መልሷል፣ ጊዜም መልሷል። እሺ አዝመራው ሰከንድ? 3.357 ሰከንድ። ግዛቸው?
በእውነት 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 ምን አይነት mind ነው በእናትህ።
ተስተካክላል ከጊዜ ጋር። 400 400 ሆንን ማለት ነው። ኤዱ ግን ትበልጣለች፣ 800 ብር ነው ያላት። እሺ ስለዚህ የዙሩ መጨረሻ ጥያቄ ስለሆነ በእጥፍ አድጎ 800 ብር ነው የሚያስገኘው። ሁሌ የዙሮቹ መጨረሻ እጥፍ እጥፍ ናቸው የሚያስገኙትን ገንዘብ ማለት ነው። ስለዚህ እጥፍ ነው። ዝግጁ ናችሁ? እንቀጥል።
ና በይኝና።
ኧረ ናፍቆት እንደው ገላሽ ገላሽ አይደለም።
እስቲ በእናትህ እስቲ።
ገላሽ ገላሽ ኃይሌ ግርማ እኮ።
በነገራችሁ ላይ በጣም ብዙ ሰው በጣም የተሳሳተው ነገር ብዙ ሰው ጊዜ አሁን ባህላዊ ነገር ብዙ ስለሚሰራ ባህል ዘፋኝ አድርጎ ሰው ይወስደዋል።
እዴ አይደለም።
እውነት በፍጹም በጣም የሚገርም potential ነው ያለው። እኔ እውነት ከዚህ በፊትም እዚህ ፕሮግራም ላይ አውርቻለሁ። አድናቂው ነኝ።
Thank you.
እናጨበጭብለታለን። አንበሳ ዘፋኝ ነው። አንበሳ ዘፋኝ ነው። እሺ ይሄው እንይ ትክክለኛ ርዕስ ና በይኝና።
አላገኘም።
ናበይኝና። ነይ በል።
መልሰዋል።
እኔ አልመለስኩም።
እንዲሁ ኃይሌም ኃይለ ኢየሱስም በጣም አስገራሚ ድምፅ።
ከባድ ድምፃዊ።
በጣም። እሺ ምን መለሳችሁ? እንይ ሶስታችሁም ናፍቆቴ ብላችኋል።
ናፍቆት አንገብግቦናል። ናፍቆት።
ከተራራው ወዲያ ናፍቆቴ አወቃች ዘፈን እቺ ብትመጣ ይሄን ደግሞ ከተራራው ወዲያ ብለን ነበር ምን መልሰው።
እሺ፣ ስለዚህ ጊዜ 400 ብር፣ ኤዱ 800 ብር፣ አዝሜ 400 ብር። እዚህ ላይ ነን ያለነው። በጣም ቆንጆ ቆይታ እያሳለፍን ነው። ጊዜ ኤዱና አዝመራው ጋር ቆንጆ ቆይታ እያረግን ነው። ለዩቲዩብ ነው በፋና ቲቪ ዘወትር እሁድ ምሽት 1 ሰዓት ተኩል ላይ ሁሌ ጠብቁን። ከኛ ጋር ፈታ ዘና ነው የምትሉት። እንመለሳለን።
ጎልደን ዲዛይን ውበት ያላብሳል። ጎልደን ዲዛይን ለበዓል፣ ለመልስ፣ ለልደትና ለተለያዩ የቤተሰብ ዝግጅቶች ተመራጭ የዘመኑ ፋሽን ነው። በጎልደን ዲዛይን አልባሳት በ African style፣ በሀበሻ ጥበብ style እና በማራኪ የከፋይ ላይ ዲዛይን ለልጆችና ለአዋቂዎች የቀረበ የሚፈልጉትን ዲዛይን መርጠው ዝንጥ ይበሉ። አድራሻችን ቦሌ መድኃኔዓለም ኤድና ሞል ሁለተኛ ፎቅ ቢሮ ቁጥር 209 ያገኙናል። ጎልደን ዲዛይን የዘመኑ ፋሽን።
ለዩቲዩብ ላይ ነን ያለነው ከጊዜ ከሄደንና እንዲሁም ደግሞ ከአዝመራው ጋር ነን። ወደ ምዕራፍ አንድ ዙር ሁለት ተሻግረናል። እሺ ከዛ በፊት ጊዜ ጋር እንምጣ። አሁንም አዲሱ ስራህን በጣም ነው የወደድነው።
አመሰግናለሁ።
ዜማ እና ግጥሙን አንድ ሰው ነው አይደል የሰራው?
አዎ።
ማን?
አቡዲ አብዲ አብዲ ነው፣ አብዲ ነው ስሙ፣ አቡዲ ነው።
አዎ ትክክል። ለሌሎችም ልጆች ግጥምና ዜማ
አዎ፣ አዳዲስ ስራዎችም እየሰራ ነው ከሱ ጋር፣ በጣም ጎበዝ።
ለእነ ሀመልማልም ሰጥቷል አይደል?
እና መልማል ደግሞ አንድ አዲስ ልጅ ማናት የስሟ ጠፋብኝ።
አዎ፣ ለብዙ ሰዎች እየሰጠ ነው አቡዲ፣ በጣም ጎበዝ ልጅ ነው።
ጎበዝ ነው በጣም። Arrangement ኡም በጣም ቆንጆ ነው። ሚኪ አሁን አሁን ላይ ከዚህ በፊትም አውርቻለሁ። በጣም talented የሆነ
እንዳመጣጡ የመስራቱ ነገር ደግሞ እጅግ በጣም አሪፍ ነው። ባህልም ብለህ ብትመጣ modern ም ነገር ይዘህ ስትመጣ አንድ
Sound ኡን በጣም ደስ ይላል። Sound ኡን የሚጠቀማቸው ነገሮችም በደንብ ሶፍትዌሮቹ ምናምን በደንብ ቶሎ ቶሎ update ስለሚያደርግ ራሱን ቆንጆ ነው በጣም። ሚኪን በዚህ አጋጣሚ እናመሰግነዋለን። ዘፈንን በጣም ባጭሩ እኔ ያው በጣም ስለምወደው ለእኔ ነው የምጋብዘኝ ማለት ነው።
እሺ ከ choir ነው ባጭሩ።
ከነ choir ኡ።
እንዴት ሰራት ወይ ተፈጥሮ ሸነፈረ ከአንድ ጓሮ አረረረረ ወጣ ወረደ ቀርቶ ብርዳ ይመኙል የአንገቷ መቀነት ዋጋ መሰፉላ የምድር እንግዳ የተፈጥሮ ሲሳይ አለች ከግንባሯ ፀሐይ ወርዳ ከላይ አለ ፀሐይ ወርዳ ከላይ ግንባሯ ላይ አለው ስትል ገና እንደ ንጉስ ጭራ በላ እንደሚል ልሳን ሁሉን የሚጠራ አይበቃም።
በጣም አሪፍ።
ኧረ እችንማ ይበላል፣ እችንማ ይበላል። እንዴ መወዳትን ዜማ ሳትላት ወርዳ ከላይ
ወርዳ ከላይ አየው ፀሐይ ወርዳ ከላይ።
አያት እቺ በቃ።
ጊዜ እስቲ ትንሽ ትንሽ እናንሳ። ለምንድን ነው መሰለ ህፃናትና ወጣቶች ቲያትር አይደል የጀመርከው? ያኔ እነ ማን ማን ጃኪ ጎሲ
እነ ጃኪ ነበሩ፣ እነ ዮዲት። ከዛ በኋላ ደግሞ ወደ ሜጋ ህጻናት የነበርን ጊዜ እነ ጥበቡ ወርቅዬ፣ እነ ትዕግስት ወይሶ፣ እነ ማናት እና አበባ ደሳለኝ ብዙ ነበር።
እና ወጣቶች
ብቻ።
ስንት አልበም?
አምስት።
አምስት አልበም።
አምስት።
በጣም ይገርም።
ጥሩ ነው።
አልበምስ ጊዜ እየታሰበ ነው?
አሁን በደንብ እየሰራሁ ነው።
እውነት?
አዎ፣ በጣም ጥሩ ስሜት ሰጥቶኛል። Comment ኣቸውንም ዩቲዩብ ላይ ያለውን ነገር በደንብ ጥሩ ስለሆነ በጣም ደስ ብሎኛል። በዚሁ አጋጣሚ አመሰግናለሁ። እበረታለሁ።
ለጊዜ እሺ፣ ዘፈን አንድ 500 ብር ዝግጁ? እንቀጥል።
ፍቅርሽ ነው ለኔ ማስረሻ ባዶውን።
ባዶ ነበር፣ ባዶ ነበር፣ ባዶ ነበር።
ባዶ ነበር።
እሺ።
ሰውየው ጠጥቶ ከጨረሰ በኋላ ማለት ነው ባዶ ነበር፣ ባዶ ነበር ይሄ ብርጭቆ ያለው ማለት ነው።
እሺ።
ይገርማል፣ ይደንቃል።
ትክክለኛ ርዕስ።
አይገርምም? ውይ።
ኤዱ አሁን ይሄን ታውቀው ነበር።
በጣም እጄ እኮ ነው ማዘዝ አቃተኝ። እጄ።
ማየትና መጫወት እኮ ትንሽ ይለያል።
በጣም።
አይደል? አዎ ልክ ነው። እሺ ይኸው እንይ ምን መለሳችሁ? ባዶ ነበር፣ ባዶ ነበር። አዝመራው።
መልሰህም ዝም።
አዎ ዝም ነው የሚለው። ሙያ በልብ ነው።
አይሻልም?
አዎ ትክክል።
ተበላው።
ጊዜ ሰከንድ 4.155 ሰከንድ። አዝመራው እንዴ!
በለጠን በለጠን።
900 ብር መጣ። 900 ብር መጣ። ኤዱ 800 ብር ናት።
ፊተኞች
ልጅ ይሮጣል
ይሆናሉ።
እሺ ዘፈን ሁለት 500 ብር ዝግጁ? እንቀጥል።
ያደረገ ያሸነፈማ ይሄ ነው ጎበዝ ልቤን ያደማ አዝኖ ሳይ
ጉዴ ይሄን እርግጠኛ አይደለሁም።
እሺ ትክክለኛ ርዕስ?
ወይኔ ጉዴ ፈላ ጉዴ ጉዴ።
ያው ዘጠና ይሄ ዘጠናዎቹ።
አላውቀውም።
እኔ አውቀዋለሁ፣ መልሼዋለሁ። ያ።
ትክክል።
ጊዜ ልስጣችሁ ብሎ እኮ ነው እኛ።
እሺ ምን መለሳችሁ? አማረኝ አልቻልኩም ጉዴ ጉዴ። በስመ አብ፣ ይሄ ግን እንዳረፍተ ነገር።
አዎ።
አማረኝ አልቻልኩም ጉዴ ጉዴ።
አሃ ተደራረሰ።
እሺ 900 ብር፣ 900 ብር፣ 800 ብር፣ ሁለቱም ደግሞ አንድ ላይ ኤዱን በለጧት። እሺ 500 ብር ዝግጁ? ዘፈን ሶስት እንቀጥል።
ጊዜው ይርዘም እንጂ
ጀምሬ።
በቃ ጊዜ
ጀምሬ።
ደግሞ የሆነ ይሄ የወጣ አካባቢ አንተም አውጥተህ ነበር እና በጣም ፈጥነህ ነው የመለስከው።
አመልማለ ስለምወዳት ብዙ ዘፈኗን አውቀዋለሁ። ችግር የለም።
እሺ ትክክለኛ ርዕስ? አይ በቃ እኔና ገዛቸው ቦታ እንቀየር ና ጊዜ።
ኧረ እባክህ።
ሂድ እዛ ጋር።
አሪፍ ነው፣ በጣም አሪፍ ነው።
ጅምሬ።
በጣም ቆንጆ ሙዚቃ፣ በጣም ነው የምወደው የሙዚቃዋን ያህል ማለት። እሺ እኔ ምን መለሳችሁ?
ኧረ ጅምር።
ሶስታችሁም ጅምሬ ላይ ናችሁ። አሪፍ ነው፣ በጣም አሪፍ ነው። ሰከንድ ነው የሚለያያችሁ። ከአዝመራው እንጀምራለን። ሰከንድ 3.459 ሰከንድ ኤደን፣ 5.363 ሰከንድ አዝመራው ይበልጣታል፣ ይቀድማል።
ጊዜ ነው የመለሰው።
ግዛቸው 1400 ብር፣ 800 ብር፣ 900 ብር። ስንት ጥያቄዎች ይቀሩናል? ሁለት ጥያቄዎች ብቻ ይቀሩናል። ከሁለት ጥያቄ በኋላ አንድ ሰው እናሰናብታለን።
ተሰናባች ቻው።
አይ አይ፣ አትሰናበችም፣ አትሰናበችም።
በፍጹም በፍጹም። እዚህ ላይ ተዳብለሽም ቢሆን ትጫወች።
አልሄድም። አዎ በቃ።
በፍጹም ኤዱ።
እንደ ፍልፍሉ መልሼ እመጣለሁ።
ትክክል። እሺ ኤዱ ጋር ደግሞ እንምጣ።
እሺ።
ትንሽ ትንሽ ደግሞ እናስታውስ ስለ ኤዱ ደግሞ። ኤዱም በኢትዮጵያ እንግዲህ ኢትዮጵያ ቴሌቪዥን ውስጥ በጣም ብዙ ፕሮግራሞች እኔ እንኳን እንደውም ብዙ ሰው አይጠራውም ጠቅላላ እውቀትም ላይ ታሜሶል ኮሚኒኬሽን የሚያዘጋጀው እዛ ላይ ህብረት ትርኢት 120ም ላይ አይደል? አዎ 120 120 እያለ ነው የገባሽው?
120 እያለ ገባሁና ከዛኛ ቀየር ነው አዳዲስ ፕሮግራሞች ይፈጠሩ ተብሎ እሁድ መዝናኛ ነው እነ ዝንቅ ምናምን የተጨመሩበት ጊዜ። አዎ።
ስንት ዓመት ሰራሽ?
97 ገባሁ፣ 2004 ወጣሁ። ወደ 8 ዓመት ማለት ነው።
ረዥም ጊዜ።
በነገራችን ላይ አርሂቡ የሚለው የኢቲቪ ፕሮግራም የአንቺ idea እንደሆነ የሆነ ሰው ሹክ አለኝ። እውነት ነው? አንተን ወክዬ ልጠይቃት ብዬ ነው።
ደስ ይለኛል። አንድ ድገማ ላስደግም።
አይ አይ አይ፣ ብዙ ጊዜ 90ዎቹ ላይ የነበሩ ትልልቅ ሰዎች ራሱ አንቺን ያዩሽ ትበልጠናለች ሄዱ ምናምን በጣም የሚገርመኝ በጣም እድሜሽን አጋን ነው ምናምን የሚያዩ ሰው ገና ወጣት እኮ ናት።
አዎ ልክ ነው።
እና ይሄ ጥያቄ ሲቀርብልሽ ምን ይሰማሻል?
ሳሚ ቦታ ይቀይራል።
አይ አይ።
እሺ አይ የትኛውን ልመልስ? የትኛው?
የአሪቡን ከአሪቡን ጀምር።
አዎ አርሂቡ ስሙን ያወጣሁት እኔ ነኝ። የእንግዳ format ያኔ ልክ 99 ዓመተ ምህረት ላይ አዳዲስ ፕሮግራሞች ይፈጠሩ ተባለና እንትን ነበረ ያው እንደ አዲስ የፕሮግራሞችን እየቀረጽን ነበረ። ከዛ የእንግዳ format የሆነ ፕሮግራም ይዘሽ ነይ እስቲ ስም አምጪ አለኝ። ሰለሞን የሚባል አለቃ ነበረን፣ ሰለሞን በላይ። ከዛ እኔ ደግሞ ያው ያደግኩት ወሎ ስለሆነ ኮምቦልቻ አርሂቡ ሲባል እሰማለሁ።
አርሂቡ አርሂቡ።
ታውቃለህ አይደል? ዘፍነሃል አርሂብ ብለህ?
ቲያ።
አርሂቡ ኑ ግቡ፣ እኛን ምሰሉ፣ ተጫወቱ፣ ብሉ፣ ጠጡ፣ የቤተሰብ መንፈስ ያለው ነው እና እንግዳ ስትጋብዝ ደግሞ እንደ ቤተሰብ ነው እንግዳ የምትጋብዘው።
Welcome.
ስለዚህ አርሂቡ ይሁን አልኩት።
በጣም ነው ደስ የሚለኝ በእውነት። አሁን አርሂቡ የብዙ መጠሪያ ነው። የመጽሔቶች፣ የካፍቴሪያ፣ የሬስቶራንት ብዙ ነገሮች። እና መጀመሪያ ላይ ግን አርሂቡ ምንድን ነው እያሉ ሰዎች ይጠይቁ ስለነበር እዛው ቴሌቪዥን ላይ አርሂቡ ማለት እንደዚህ እንደዚህ ነው፣ በወሎ በምስራቁ አካባቢ ሀገራችን ክፍልም የሚጠቀሙበት ነው እል ነበር። አሁን ደግሞ ስሰማ ብዙ ቦታ ይጠቀሙበት።
ተለምዶ አሪፍ አሪፍ ነገር ነው።
አዎ፣ በጣም አሪፍ ሆነ።
በጣም ደስ ይላል። እሺ፣ ስለ event ኦቹ እናውራ። በደንብ event organize ታደርጊ ነበረ። አሁንም እየሰራችሁ ያላችሁት አንድ ቶቶት ነው።
አዎ።
እዛ የምትሰሩት አንድ ፕሮግራም አለ። ስለሱም አውሪ።
አዎ፣ ኢትዮጵያ ቴሌቪዥን ከቆየን በኋላ እኔና ጓደኛዬ ሰብለ ወረስ አብረን ነበር የወጣነው። ከዛ ኢትዮጵያ ቴሌቪዥን የሰጠንን ስም እስቲ ደግሞ እንስራበት በሚል ነበር እና እንደወጣን ከ6 ወር ወይ ከ7 ወር በኋላ ትልቅ ኮንሰርት አዘጋጀን። ፒስኩዌር ወደ ኢትዮጵያ ሲመጡ ያኔ ያው መድረክ ላይ ነበር ክሳቤ። ያንን ትልቅ event አዘጋጀን። ከዛ በኋላም የበዓል ዝግጅቶች outsource ማድረግ የተጀመረው እንደውም ከኛ በኋላ ነው። ከዛ በፊት idea ይዘህ ትሄዳለህ፣ ይቀበሉሃል። እኛ ከሰራን በኋላ ግን የበዓል ዝግጅት በጣም ይሄ አርቲስቶች እርስ በርስ ውድድር ምናምን፣ የዶሮ መገንጠል ውድድር እንደዚህ እንደዚህ ትዝ ይላችሁ ከሆነ የእስክስታ ውድድር ምናምን
የእንስራ መስበር ምናምን
ብዙ ሰው outsource ማድረግ መፈለገ። ስለዚህ በጨረታ መሆን ጀመረ። በጨረታ ተወዳድረን መስራት ቀጠልን። ሌሎችም በጣም ብዙ event ኦችን ሰርተናል እስከ ኮሮና እስከሚመጣበት ጊዜ ድረስ ማለት ነው። ከዛ በኋላ ትንሽ ያው ልጆች የማሳደግ ኃላፊነት ወሰድንና ቤት ቆየን። አሁን ደግሞ ወጣ ወጣ ማለት ጀምረናል። እንደ አዲስ ስራዎችን እየሰራን ነው። Talk show ም እያሰብን ነው የራሳችንን። እኔና አዝሜ ደግሞ ቶቶት የ oldies ምሽት እነዚህ ተወዳጅ ድምፃውያን የቶቶት ባለቤት ጋር ተነጋግረን ያደረግነው አቶ ጠንክር ጋር ተወዳጅ ድምፃውያን እነ ታደለ በቀለ፣ እነ ፋንቱ ማንዶዬ፣ አንጋፋ
ኤልያስ ተባባል
ከ50 ዓመት በላይ የሰማናቸው እስካሁን የምንወዳቸው ዘፈኖች።
የዛሬ 50 ዓመት የተዘፈነ ዘፈን ቶቶት live ያው ራሱ ዘፋኙ ይዘፍነዋል።
በጣም ደስ ይላል።
ፋንቱ ማንዶዬ ያ የት ሂደሽ ነበር ሁዲ ቁጠላ የለም። በጣም ነው ደስ የሚለው ብታየው። ሰው ደግሞ ሞርጋን ፍሪማንን እየመሰለው በተለይ ከዲያስፖራው ምናምን ፈረንጆች ልክ ፋንቱ ማንዶዬ ወጣ ሲል አይተሻቸው እንዴት እንደሚሆን ሞርጋን ፍሪማን ነው የሚመስለው።
ኧረ እባክህ ይመስላል። አዎ።
ደግሞ የሚገርምህ ሞርጋን ፍሪማን M እና F ነው አይደል? ፋንቱ ማንዶዬም F F M እና F ነው። በጣም የሚገርመው እና በቃ እንደዚህ ተጥደው ነው በቃ የሚሉት።
መድረክ መሪ ስለሆነ ያለውን reaction ያያል። አየህ እዛ ቆሞ እዛ ስለዚህ እንደዛ እየሰራን ነው። የኮሜዲ ምሽት አለ። አዝመራውና ሌሎቹን እየጋበዝን አዝመራው በቋሚነት ይሰራል። ሁሉም ቤተሰብ ከህፃናት ጀምሮ እስከ አዛውንት ድረስ መጥተው የሚዝናኑበት ጥሩ ምሽት ነው። አርብ ምሽት ነው ሁሌ የምናዘጋጀው እና ደስ እያለን የምንሰራው ነው። ይህን ይመስላል ሳሚዬ።
በጣም እናመሰግናለን። በጣም እናመሰግናለን። ሁለት ጥያቄዎች ብቻ ይቀሩናል። ከሁለት ጥያቄዎች በኋላ አንድ ሰው እናሰናብታለን። 500 ብር ዝግጁ? ምን ነው?
አይ አዝመራቸው አልሎ ነው።
እሺ፣ ያው ዝግጁ? እንቀጥል። እኔ ራሱ ጓጓው።
አይዞህ።
አንደኛዬ የልቤ መድረሻ።
ኦ ይመቸኛል።
አልተውሽም። ኪሩቤል ተስፋዬ arrangement፣ ትክክለኛ ርዕስ?
ወይኔ!
ብዙአየሁ።
ቀዳማዊት ነው እንዴ?
ቀዳማዊትን ባልል ኖሮ እንዴ ምን ይላሉ ሴቶች?
እሺ፣ ምን መለሳችሁ? እንይ። በብቸኝነት የመለሰችው ኤዱ ናት። አንተ አዝሚ፣ ይሄ ነገር እውነት ሊሆን ሰው እኮ አለ።
አዎ እውነት ሊሆን ነው። አዎ በቃ ምን ሲጀመር ይኸውልህ አንድ ነገር ልንገርህ።
እሺ።
እቺ ሴትዮ
ሴትዮ አልከኝ።
እቺ ልጅ እቺ ሴትዮ አልኩኝ። ሰው የሚለኝን እየሰማሁ አየህ፣ ሰው የሚለኝን እየሰማሁ እቺ ልጅ ህብረት ትርኢት ስታዘጋጅ የነበረች ልጅ ናት። በ classical አትታማም።
በ instrument።
ጊዜ ደግሞ መኪና ውስጥ የማያዳምጠው የ flash መዓት የለም። በቃ
Flash አትበል፣ flash አልጠቀምም።
አዎ እንዴ ተው እንጂ።
አይ flash አውቃ
እያስተካከልክ ነው።
እና ችግር የለውም። ለማንኛውም አንዱ መልሼ ይቀጥላል። አዎ።
ስማ አንተስ ጉሮሮ ውስጥ ያሉት
እኔ መዝፈን ነዋ። እኔ እኮ መዝፈን ነው እንጂ ርዕሱን ከየት አመጣዋለሁ?
ይኸውልህ ግዛው።
ምን ይጋብዘን? ምን ይጋብዘን?
ያረጋኝ ከዛ ከባላገር።
እንስማማ። አረጋኝ ወይስ ማሪቱ?
እኔም አረጋኝ እኔ ይስማማኛል።
ከዚያ ከባል አገር ከተወለድንበት መቼም አዲስ አይደል ጥሩ ሲበቅልበት ጥሩ ሲገኝበት። ዛሬ እንግዳ ሆነ ለየት አለ ዘሩ፣ ለመልካሞች መልካም ለጥሩዎች ጥሩ አንቺን የመፍጠሩ
ተዳረ
ሸግዬ ሲጠማሽ አካሌ እያለ ይቀጥላል።
በጣም አሪፍ። እኔ የምልህ አዝሜ፣ ለምንድን ነው ግን አንተ የምሬን ነው ቁም ነገር እኔ ያም ቁም ነገር ነው። ለምንድን ነው አልበም አይ እውነት
ሰው እየተናደደብኝ ስለሆነ ሰው እየተናደደብኝ ስለሆነ በቃ ያየኝ ሰው ሁሉ ደሙ ይፈላል። ለምንድን ነው ይሄ ልጅ የማይዘፍነው ምናምን እያሉ።
ትክክል።
በጣም እኔም ራሱ የእነሱ ንዴት እዚህ ላይ እኔ ላይ ተጋብቶብኝ አሁን በቁጭት ነው እየሰራሁ ያለሁት።
እውነት አዲስ ነገር ተጀምሯል።
እመቤቴ አዲስ ነገር በቃ አሁን ከፋሲካ በፊት ብዬ ነበረ። እስከዛ ከደረሰልኝ አንድ ነጠላ ዜማ ቆንጆ እነግርሻለሁ አይደል ኤሉዬ፣ ቆንጆ ነጠላ ዜማ እየሰራሁ ነው። ከዛ ውጪ የአልበም ፕሮጀክቴን በተለየ መልኩ ላጠናቅቅ ያው በመንገድ ላይ ነኝ። እግዚአብሔር ይርዳል። በቁጭት ነው እየሰራሁ ያለሁት። ምክንያቱም ችሎታዬን እያዩ ብዙ ሰዎች ምን አይነት ልጅ ነው፣ ምንድን ነው አይዘፍንም?
ያንተ ቀለም ናፈቀናል።
አዎ።
የቱ ጋር እንደሆነ ቀለሙን አላወቅንም።
ከዚህ በፊት የኔን ስራዎች ለሚናፍቁ ሁሉ በአዲስ ነገር በአዲስ በራሴ ኮሜዲ ምናምን ሳይሆን በራሴ ቀለም በዘፈን እመጣለሁኝ።
በደንብ ዘፈን
አብራችሁኝ የተማራችሁ አብራችሁኝ ያደጋችሁ የኔን ስራ የምትናፍቁ ሁሉ በቅርቡ በሽበሽ ነው የምትሆኑት። አንበሻብሻችኋል።
በጣም አሪፍ። የመጨረሻ ጥያቄ ላይ ነን ያለነው። በእጥፍ 1000 ብር ያስገኛል። ጊዜ ወደሚቀጥለው ምዕራፍ ተሻግሯል። ምክንያቱም 1400 ብር አለው። ከሁለታችሁ አንድ ሰው ቢመልስ እሱ ላይ አንድ ሰው ብቻ ነው መድረስ የሚችለው። ስለዚህ አሁን ውድድሩ ያለው በኤደን እና በአዝመራው መካከል ነው።
እሺ ልታጠቃ
ጊዜ ይጫወታል፣ ትጫወታለህ። ስለዚህ ከሁለታችሁ አንድ ሰው ይቀጥላል ማለት ነው ውድድሩን። ዝግጁ? እኔ ራሱ በጣም ጓጓ።
ሄድ ጓ።
እንቀጥል።
ካንተ ከተለየው ጀምሮ አንተን ካጣ
Wow wow!
በቃ መሰናበቴን አረጋግጫለሁ።
Wow wow! እሺ እንዲህ ትክክለኛ ርዕስ ይሄ የእሷ ዘመን ነው።
አዎ እንዴ ደግሞ ጓደኛዋ ናት እንጂ።
ጓደኛ።
ምን ታደርጊዋለሽ?
እሺ ምን መለሳችሁ? እኒ ካለህበት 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 ሶስታችሁ መልሳችኋል።
ግን የሚገርምህ ካረጀሁ በኋላ ነው የመለስኩት።
ካረጀ በኋላ ነው የመለስከው።
ከአርባዎቹ በኋላ ነው።
ሰዓቱ ነው መሰለኝ።
ሰዓቱ ነው ሰዓቱ።
እሺ ይኸው እኩል የሶስታችሁንም እንይ። እሷ 2300 ብር ገባች። ጊዜንም በለጠችው ማለት ነው።
Nice።
ጊዜ 1400 ብር ነው። ኤዱ 2300 ብር፣ አዝሜ 900 ብር።
በጣም አመሰግናለሁ። እወዳችኋለሁ። እስካሁን ድረስ ለደገፋችሁኝ፣ SMS ላደረጋችሁልኝ፣
አዎ ድምፅ ልሆናችሁ ድምፅ ልሆናችሁ ይበል።
ድምፅ ለሆናችሁ ሁሉ አመሰግናለሁ። እንግዲህ የዘፈን ርዕስ
መጨረሻችን ሳታይ እንዳትል።
ኧረ በቃ ምን አደርጋለሁ? Crowded ነው፣ ልሄድ እንጂ ወደ ቤት።
አይ አይ ቆይ።
እሺ።
ከመሄድ በፊት ስንቴ ከሞት ተረፍክ አዝምዬ?
አንተ ማን ነገረህ? ማን ነግሮት ነው? ኤዱ ነግረሽ ነው? አንተ ነው ነገረህ? ጊዜም ያውቃል።
ስንቴ ከሞት ተረፍክ?
በነገራችን ላይ አሁን ከ2 ሳምንት በፊት አንድ እንደዚሁ አደጋ ተፈጥሮ ስምንተኛ ሆነ ማለት ነው። ስምንት ጊዜ ከሞት የተረፍኩ ሰው ነኝ።
ሰባቱን አውቃቸዋለሁ።
አምስቱ ከመንገድ ትራፊክ አደጋ ጋር ይገናኛል። ሁለቱ ግን የተለዩ ናቸው። አንደኛው ከህንፃ ላይ ድንጋይ የመውደቅ፣ አንደኛው ደግሞ ያረጀ ቤት እኔው ላይ በመጫን። አይገርምህም?
ይሄ እኮ የምር።
የምር በቃ። እና በጣም በሚገርምህ ግን ሁሉም በአንድ ቀን መሆኑ፣ አንድ ቀን ስልህ በአስራ ሁለት ነግሬሃለሁ።
ተመሳሳይ ቀን ተመሳሳይ ቀን።
በ12 በ12 በቃ እኔ አሁን ሰብሰብ ብዬ ቁጭ ብዬ ቤቴ ማሳለፍ ነው እንጂ ያለብኝ። ለነገሩ ጠባቂ መልአኬን አውቄዋለሁ። በቃ ምንም እንደማይገድ እንደማልሞት አሁን አውቄዋለሁ። ግን እሱን ስለምን እፈታተነዋለሁ? እ?
በጣም ነው የሚገርምህና ትራፊክ ላይ ያለ ነገር በጣም ቢታሰብበት ደስ ይለኛል። ምክንያቱም ከመንጃ ፈቃድ አሰጣጥ ጋር ይሁን በሆነ ብቻ ጉድለት እንዳለ ያስታውቃል። አሁን ቸርችል ጎዳና ላይ የደረሰብኝ አደጋ የዛሬ 6 ዓመት አካባቢ ነግሬሻለሁ፣ በጥቂቱ አጫውቼሻለሁ። ሄዱ በጣም ይገርምሃል። በቃ ምንም እንዝህላል ሆኖ ግዴለሽ ሆኖ ነበር ሲነዳ የነበረው ሹፌሩ። ስልክ እያወራ ምናምን ነበር እንትን ሲል የነበረውና በቀላሉ በቃ በክፍት መንገድ ላይ ነው የተጋጨው። ክፍት መንገድ ላይ የሚገርም እና ከአጠገቤ ያለው ሞተ። ጋቢና ነበር የነበርኩት። ደግሞ የሚገርምህ እዛ ቦታ ከሞተው ሰውዬ ቦታ ላይ ነበርኩ። ኧረ እዚች ፖስታ ቤት ላይ ነኝ፣ ፖስታ ቤት ላይ ነኝ አለኝና እኔ ብሔራዊ ነው የሚሄደው፣ ብሔራዊ ቲያትር ፖስታ ቤት ጋር ነው የምወርደው፣ ግድ የለህም ቀይርኝ አለኝና ቀየርኩት። ገዳይ ሲያረፋፍድ ሞት ሟች ይገሰግሳል ይባላል።
አንተ ግን እንደዚህ እያወራህም ትስቃለህ። የሚገርም
ላድርግ። አይ የምልህ
አዝመራው እኮ ይገርማል። ቅድም እየነገረን ራሱ እኮ እንዴ ኮሜዲ ነው የሚያስመስለው እኮ ይስቃል እንዴ።
እንዴ እኔ ደነገጥኩ።
እንዴ ታዲያ ላስለቅሳችሁ እንዴ አሁን እዚህ መዝናኛ ፕሮግራም ላይ? እና የሚገርምህ እዚች ፖስታ ቤት ላይ ነኝ ብሎኝ ቸርችል ጥቁር አንበሳ ትምህርት ቤት ጋር ነው ተጋጭቶ እሱ የሞተው፣ እኔ የተረፍኩት። ለነገሩ 3 ወር 4 ወር እኔም ተኝቻለሁ ታሽጌ ልክ ካርጎ መስዬ በእንትን በፋሽ ምን በቃ ያልታሸኩበት ነገር አለ ምን አለ?
ጠቅልዬ ማለት በካርጎ።
በእውነት ነው የምልህ። እና ብዙ ብዙ ጊዜ ከሞት ተርፌያለሁ። በነገራችን ላይ ብዙ ዓመት የመኖር እድል ይኖረኛል ብዬ አስባለሁ።
At least 8 እድል አለ ማለት ነው።
ኧረ ከዛም በላይ ሊሆን ይችላል።
በጣም አሪፍ አዝሜ፣ በጣም ነው የምናመሰግነው።
የመንገድ ትራፊክ አደጋን እባካችሁ እንደው በጋራ ብንከላከለው፣ የሚመለከታቸው አካላትም መንገዱን ቢያስተካክሉ፣ መንጃ ፈቃድ አሰጣጡን ቢያስተካክሉ መልካም ነው። ያው እንግዲህ እግዚአብሔር ይመስገን ተርፌያለሁ እኔ። አዎ።
አሪፍ ነው። አሪፍ።
በጣም አሪፍ። ለዩቲዩብ ላይ ነው ያላችሁት። ስለዚህ አዝመራውን አሰናብተን ከጊዜና ከኤደን ጋር ወደሚቀጥለው ምዕራፍ አልፈናል። ጠብቁ፣ እንመለሳለን።
የኮሌጅ ትምህርቶን በብቃትና በጥራት የት ልማር ብለው ተጨንቀዋል? እንግዲያውስ እንኳን ደስ አሎት። የሀገራችንን ዘመናዊ ትምህርት አንድ ደረጃ ከፍ ለማድረግ የተቋቋመው ሳይፕሮ ኮሌጅ በ computer science፣ በ accounting ና finance እንዲሁም በ business management የረጅም ዓመት የማስተማር ልምድ ያላቸውን ብቁ መምህራንንና በሳይንስና ቴክኖሎጂ የታገዘ library ን አደራጅተናል። አድራሻችን 22 ድንበሯ ሆስፒታል አጠገብ ሲግናል የገበያ ማዕከል ላይ እንገኛለን። ለበለጠ መረጃ 0953 000007 ወይም 08 ላይ ይደውሉልን። ሳይፕሮ ኮሌጅ።
ለዩቲዩብ ላይ ነን ያለነው። ጊዜና ኤደን ቀርተዋል። ያው አዝመራውን እንደዚህ ፈቅ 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 አድርገን አሰናብተናል። እሺ፣ ስለዚህ 600 ብር ነው የሚያስገኘው። ምዕራፍ 1 ዙር 1 ዝግጁ? የድምፃዊውን ስም ነው የምትነግሩኝ። እንቀጥል።
እኔን ከቤት አስቀምጣ ወጣ ወጣ እያበዛችው።
ጌታቸው ጋዲሳ።
ጌታቸው ጋር ከእናንተም ጋር አብሮ ይሰራል።
አዎ፣ አብሮ ይሰራል። አዎ።
እዛ ቶቶት ያለችው
ብላኛለች። በጣም ስለምወደው እንደውም እመጣለሁ። በጣም ነው ድምፁን የምወደው። በእውነት ይመቸኛል።
ለብዙ ድምፃውያንም የስራ እድል አሁን ካሳሁን እሸቱ ለምሳሌ መጀመሪያ ስራ ያስቀጠረኝ እሱ ነው ይላል።
በእውነት?
ለብዙ ሰው የስራ እድልም እንደዚሁ እየጠራ እንትን ብለዋል።
አሪፍ አሪፍም ሰው ነው አውቃለሁ።
እሺ፣ ማነው ዘፋኙ? እኔ
Point።
እ?
አንተ ነው የምትቀድመኝ።
እና
ይፈላ ቡና።
ምን ይፈላላችሁ እናንተ?
ሻይ።
እሺ፣ ይኸው እኔ ምን መለሳችሁ? ጌታቸው ጋዲሳ፣ ጌታቸው ጋዲሳ። ሰከንድ እኩል ጊዜ ይቀድማል። ስለዚህ ጊዜ ስንት ገባ? 2000፣ 2300። አሁንም እየመራሽ ነው፣ እየመራሽ ነው ኤዱዬ። እሺ እንቀጥላለን። አሁንም ሰምታችሁ ድምፃዊውን ነው የምትመርጡልኝ። እንቀጥል።
ምን አስቸኮለኝ?
ባህሩ ቀኝ ናቸው።
እሺ ማን ነው?
ግን እኔ ይርጋዱ ይባላሉ። ምን አስጨቆ አዎ ይመሳሰላል።
ስለሚመሳሰሉ ነው። ብዙ ጊዜ ገብቶሃል አይደል? የሚያመሳስል
ለዛ እኮ ነው የምልህ ሙዚቀኛ መሆን ጥቅሙ ይሄ ነው። አይ፣ ይሄንን ይጠቀምበታል።
ስማ፣ የአይን action ኤን ፈርቻለሁ እዚህ ጋር። እሺ።
እሺ ይኸው እንይ ምን መለሳችሁ? ባህሩ ቀኝ 2600 ብር፣ 2300 ብር። እንቀጥላለን። አሁንም ድምፃዊ ነው የምንለየው። እንቀጥል።
ጋሽ ከተማ መኮንን ጢዲዲ።
ዮናስ እንደዛ ነው ያልኩት። እኔም ግን
ኧረ እሺ ይኸው እንይ። ጋሽ ከተማ በጣም እኮ ከበዛ ወርቅ ጋር ማት collection ም አላቸው ከብዙ ሰው ጋር።
ትዝታ ምናምን
ትክክል። እኔ በጣም ነው የምወዳቸው፣ ደስ ይሉኛል።
ብዙ collection ኦች አሏቸው።
አሏች ከሆነ ከበዛ ወርቅ ጋር ከማን ጋር ነው? አንድም እንደዚህ አለ ከሌላ ሰው ጋር። አዎ እሺ እኒ ምን መለሳችሁ? ከተማ መኮንን፣ ከተማ መኮንን፣ ኤደን ሰከንድ 5.988 ሰከንድ። ግዛቸው እሱ ቀድሟል በጥቂት። ገሰገሰ። 3200 ብር ገባ፣ 2300 ብር። የመጨረሻ ጥያቄ ሄዱ፣ ይሄ መመለስ አለብሽ፣ ምክንያቱም እጥፍ ይሆናል፣ ትበልጫዋለሽ።
በጣም ጥሩ።
አሁንም ድጋሚ እንቀጥል።
ቀደምከኝ፣
እያየሽኝ ነው። አይኔ ገባኝ።
ቀደምከኝ። ዳምጠው አየለን።
እሺ ማን ነው?
ነፍሱን ይማረው። በጣም በጣም
የተለየ ድምፅ ነው አይደል ያለው?
በጣም ይለይብኛል። እሺ ይሄው እኒ ምን መለሳችሁ? ዳምጦ አየለ፣ ዳምጦ አየለ። ሰከንድ ነው የሚለያያችሁ። ኤደን ሰከንድ 4.07 ሰከንድ፣ ግዛቸው 3.638 ሰከንድ። 4400 ብር፣ 2300 ብር። ለጥቂት እየመራሽ ነው፣ ግን እንደርሳለን እንደርሳለን። ገና አራት ጥያቄ አለ። 700 ብር ስለሚሆን ገንዘቡ መድረስ ይቻላል። እሺ ለዩቲዩብ ላይ ነው ያላችሁት። ቆንጆ ቆይታ እያደረግን ነው ከጊዜና ከኤዱ ጋር እንመለሳለን። ጠብቁ። ለዩቲዩብ ላይ ነን ያለነው። ጊዜ አለ፣ ኤዱ አለች 4400 ብር ጊዜ፣ ኤዱ ደግሞ 2300 ብር አላቸው። ወደ ምዕራፍ ሁለት ዙር ሁለት ተሻግረናል። 700 ብር ነው የሚያስገኘው የመጀመሪያው ጥያቄ ምንድን ነው? አሁን ደግሞ የምናደርገው ከአልበም ውስጥ አንድ ዘፈን አሰማችኋለሁ ከአንድ ድምፃዊ።
Okay።
ያ ዘፈን የአልበሙ መጠሪያም ላይሆንም ይችላል ሊሆንም ይችላል። የምትመርጡልኝ ያ ዘፈን የተካተተበትን የአልበም መጠሪያ ነው።
አልበም ርዕስ።
አዎ የአልበም መጠሪያው ነው።
ምንም ማድረግ አይቻልም። ሂጂ እንግዲህ።
በቃ አሁን ዝም ብዬ ልሂድ ሳሚዬ።
አይ በጣም ቀላል ናቸው።
ቀላል ነው ግን እኔ ብዙ
አልበም ስለሰራው
አይ ነበርና ችግር የለም። እኔ
መርካቶ ኖረሃል?
መርካቶ ሄድ ነበር ዘፈን ለማዳመጥ እኮ። ይሄን ካወራነው በጣም ረጅም ነው።
ከዚህኛው አልበም ይሄ አለ ምናምን እያልክ።
ኤሌክትራ፣ ዋሊያ ሙዚቃ ቤት፣ አምባሰል እነዛ ሙዚቃ ቤቶች ጋር ብዙ ሰማ ነበር እየሄድኩ። ስለዚህ
ይሄ ሜዳ ነው።
ጉራዬን እንደነ
70,000 ጉዱ ፈላ። እሺ 700 ብር ዝግጁ? እንቀጥል።
በቁልምጫ ማን ልበልሽ እኔ?
የአልበሙን ርዕስ ነው።
እ?
የአልበሙ ርዕስ ይሄ የተካተተበት የአልበም ርዕስ ምንድን ነው? እንየው። የአልበሙ ርዕስ ሳታማኝ ብላ ነው። እናትዬ አዎ፣ የተካተተው እናትዬ እዚህ አልበም ውስጥ።
Okay፣ ሰፊ ነው። መድገም ይቻላል ወይስ ወድቀናል?
ጨረስን።
እሺ ምን መለሳችሁ? እናትዬ ብላችኋል መሰለኝ። እናትዬ እናትዬ ልክ ነው። የዘፈኑ ሁሉም እኮ ትክክለኛ የዘፈኑ ርዕስ ናቸው። እዛ አልበም ውስጥ የተካተቱ ትክክለኛ የዘፈን ርዕስ ነው።
ሳታማኝ ብላ ነው ግን ያልበሙ ርዕስ አረንጓዴ ልብስ እንደዚህ ያለው ማለት
ትክክል ልክ ነው። እሺ ይኸው እንቀጥላለን። ስንት ዓመተ ምህረት ነው የወጣው?
አላስታውስም።
90
99 ወይ
ያው 8 ወይ 9 ከሁለት አንዱ። አዎ 99 ይመስለኛል። 99 አዎ። እሺ እንቀጥል።
ኑሮ እንዴት አድርጎሻል?
እኔ አላውቀውም፣ ግን ግምት።
አዎ፣ ሩሃማ አይመስልም።
ውለታ ውለታ ውለታ።
አዎ፣ እና እስቲ እኒ
ውለታ ያስተዋይ ሰው ያዛኝ ደስታ።
መልሳል?
አልመለስኩም።
እኔም የመለስኩ አይመስለኝም።
ይሄ ግን እንደውም በጣም በጣም በትልቁ አንድ ሰሞን ድሮ እኮ ትዝ ካላችሁ አልበም መጠሪያ የለውም፣ የሰውየው ስም ነው። ዝነኛዋ ነፃነት መለሰ፣ ዝነኛው ማህሙድ አህመድ ምናምን ነው የሚለው
ነበር። አሁን ግን በርዕስ ሆኗል። ያ
90ዎች ውስጥ ነው እንደውም የአልበም መጠሪያ የተጀመረው። እንደዚህ ያለ በደንብ ቴዲ አፍሮ፣ ከዛ በኋላ እነ ጎሳዬ፣ ታምራት፣ ከዚህ ሁሉም ሐኪሜ ነሽ ነው። አሁን ለምሳሌ እንደዚህ እንደዚህ እየሆነ መጣ ማለት ነው። እሺ እኒ ምን መለሳችሁ? ሁለታችሁም ሱሴ።
ሩሃማ ግን ያንቺ አሪፍ ነው ግምት። ያኛው ሩሃማ ስለሆነ አሪፍ።
እሺ እንቀጥላለን። አሁን እንቀጥል።
ደህና ደር ለወዳህ ለይምሰል እንዲያው ስደረደር።
አይዱዬ ሄደሽ ነበር እኮ፣ አሪፍ ነበር።
ወይኔ።
ልትነኪ ብለሽ አዎ፣ ይኸው እሺ፣ ይኸው እኒ
ልነካ ብዬ ወደዚህ መጣ።
አይ በቃ እናሸን ምንም እኔ እንጃ ያው ጉራ ሁላ ሆነብኝ። በቃ
ያለው መጠሪያ ተአትሚ።
ተያትሚ ነው። ይወል ፎርሜ።
እሺ ይኸው እኒ ምን መለሳችሁ? ሸክሽክ ሀሳቤ ካንተ ነው። እሺ የመጨረሻ ጥያቄ ጠይቃለሁ። የመጨረሻ ጥያቄ ስንት ብር? 1400 ብር። ዝግጁ? አሁንም እንደዚሁ ነው የምጠይቃችሁ። የመጨረሻ ጥያቄ ነው። እንቀጥል።
ይባርክልኝ ይበቃል ጎመን በጤና ጎመን በጤና።
ፀሐዬ ዮሐንስ፣ ትክክለኛ የአልበሙ መጠሪያ ይህ ዘፈን የተካተተበት ምንድን ነው?
ሳቅልኝ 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 ሕይወቴን አድምቂልኝ ጭንቀቴ
እንዲቀልልኝ።
እየሳቀ ነው ሮስተሩ። አስታወስከው ፀሐዬ?
አዎ፣ እንደዚህ የሆነ stripe።
Real smile በቃ በጣም ትክክለኛ እየሳቀ የተነሳ ነው።
አስታውሷለሁ ይሄን በደንብ።
ትክክል። እሺ እኒ ምን መለሳችሁ? ሳቂልኝ ሳቂልኝ። እሺ ኤዱ ሰከንድ 4.604 ሰከንድ፣ ግዛቸው
አስገራሚ አስገራሚ።
2.854 ሰከንድ በመጫን 5800 ብር አለው። እንደገና ለ70,000 ብሩ ይጫወታል። ኤዱ 2300 ብር አለሽ። የ2300 ብር ግማሽ 1150 ብር ይኖርሻል ማለት ነው። ግማሽ ነው የምንሰጠው፣ የሰበሰበውን ግማሽ ነው። እንደዛ ነው የምናደርገው። ኤዱዬ እስቲ ቀጣይ ፕሮጀክቶችሽ እናውራ። አሁን እንዳልሽው event ማዘጋጀቱ ላይ ተመልሰሻል። ሌሎችስ የምታስቢያቸውን ነገሮች?
ሌላ ያው ቋሚ talk show የመጀመሪያ የረጅም ጊዜ ህልሜ ነው እና እሱን ለማሳካት አሁን ጀምሬያለሁ።
Process ላይ ነው።
Process ላይ ነኝ። በቅርቡ እጀምራለሁ ብዬ እንግዲህ ከእግዚአብሔር ጋር አስባለሁ። አዎ።
በጣም አሪፍ። እንትን ነው፣ ኢቲቪ የሆነ ጊዜ ላይ በቃ ብቸኛው የሚዲያ አማራጭ ስለነበረ የብዙ ሰው ትውስታ ነሽ ብዬ አስባለሁ። ፕሮግራሞቹም ህብረት ትርኢት፣ ሀሪቡ፣ 120፣ ፊልሞቹ አሁን ይሄ Jake and the Fat Man፣ አካፑልኮ ቤይ አረሳቸውም። የምሬን ነው የምልሽ። ህፃናት ፕሮግራም ወይ እና አባባ ተስፋዬ ምናምን ስናጣቅስ ሁሌ እድሜያችንን፣ ጊዜውን፣ ወቅቱን ከዛ ጋር አስተሳስረን ነው እና የብዙ ሰው ትውስታ ነሽ። አትጥፊብን። እንደዚህ ተመልሰሽ የራስሽን ደግሞ ነገር መስራትሽ በጣም ደስ ይላል። በጣም ነው የምናመሰግነው። መልካም የስራ ጊዜ፣ መልካም የስራ
አመሰግናለሁ። በጣም ቆንጆ ፕሮግራም ነው። በጣም ደስ የሚል አዝናኝ፣ ቀለል ያለ የእውነት መዝናኛ ፕሮግራም ነው እና በጣም ጥሩ ነው እየሰራ ያለው ሳምዬ። ከጓደኞች ከባልደረቦች ጋር በርቱ። እናንተም በጣም ደስ ይላል።
እናመሰግናለን በጣም። ከጊዜ ጋር የ70,000 ብሩን ጨዋታ እናደርጋለን። ለዩ ቲዩብ ላይ ነው ያላችሁት። ለዩ ቲዩብ ላይ ቆዩ፣ እንመለሳለን።
የጨዋታ ጊዜ የቤቲካ ጊዜ ነው። ቤቲካ.com የአሸናፊዎች ቤት።
ለዩ ቲዩብ ላይ ነን ያለ ነው። እንግዲህ አሁን እንዴት ሰራት ብለናል። ጊዜ ደግሞ እንዴት እንደሚሰራው ልናይ ነው።
እንግባ እስቲ።
እሺ ጊዜ አምስት የ2,000 ብር ጥያቄዎች አሉ። አምስቱንም በትክክል ከመለስክ ለ70,000 ብር እንጫወታለን። ካለበለዚያ ግን 5800 ብር አለ የምታገኘው። ከዚህ ደግሞ ይደመርና ለእጥፍ እንጫወታለን ማለት ነው።
Nice። እሺ።
እንደዛ ነው የሚሆነው። መጀመሪያ ላይ የዘፈኑ መግቢያ ሙዚቃ አሰማና የማን እንደሆነ ነው ለእኔ የምትነግረኝ።
ችግር የለም።
ይሄ ለዘፋኝ በጣም ሜዳውን።
ግድ የለም።
እሺ የመጀመሪያ ጥያቄ እንቀጥል።
እንዳሞራው እንዳሞራ አይደለ? አለማየሁ እሸቴ።
አለማየሁ እሸቴ። አዎ ስሙን ነው የምትነግረኝ። አለማየሁ እሸቴ። አንተ ሀብታም አልቆየብህ። ዛሬ ጉዱ ፈላ። 70,000 ብር።
ያዘው። አይ።
70,000 ብር ጉዱ ፈላ። እሺ ማን ነው?
ለራሴ ላጨብጭብ።
ስለዚህ 7800 ብር ገብታል። 2,000 ብር ተጨምሮልህ።
Okay።
በጣም አሪፍ። ጋሽ አሌክስ ነፍሱን ይማር።
አሜን።
አንዳንዴ እውነት የምር ማለፉን ራሱ ማመን ይከብደኛል።
እኔ ራሴ ረሳዋለሁ። ረሳዋለሁ። በእውነት ነው የምነግርህ።
በጣም ከቀረቤታችን ካለን ነገር ጋር እኛ ጋር ወደ በጣም ረዥም ዓመት አብሮኝ መድረክ ላይ ተጫውቷል። ረዥም ዓመት almost ሙዚቃ ትምህርት ቤት ጨርሼ ከወጣሁ በኋላ ረዥሙን ጊዜ ከአለማየሁ እሸቴ ጋር ነው።
አሌክስ እኔንም በጣም ወደው ነበር፣ እሱም ይወደኝ ነበር። በጣም ስንገናኝ ያለው ስሜት በጣም ደግሞ ምሳሌ የሆነ ሰው ነው። በጣም ድምፃውያኖች ትልቅ ምሳሌ የሆነ ሰው፣ ክብሩን የጠበቀ መልካም ሰው ነው።
በጣም። በጣም ትክክል። ነፍሱን በአጸደ ገነት ያኑርልን። ስራዎቹ ከኛ ጋር ለዘላለም አብረው ይቆያሉ። 2,000 ብር ርዕስ። አሁን ደግሞ ርዕስ ነው። አንድ መግቢያ ሙዚቃ፣ አንድ ደግሞ ርዕስ። አሁን ቅድም ምርጫ አልነበረ? አሁን ቀጥታ ርዕሱን ነው የምትነግረኝ ለእኔ። 5 ሰከንድ አለ። ትሰማና 10 ሰከንድ ለእኔ ትነግረኛለህ ማለት ነው። በ5 ሰከንድ ውስጥ ትክክለኛ ርዕስ። እንቀጥል።
ከየት መጣች ናቴን መሳይ መልከ መልካም?
ሰናይ።
ሰናይ አቤል ሙሉጌታ።
የአቤል ሙሉጌታ።
አቤል ሙሉጌታ ሰናይ ሰናይ ብሏል። ጊዜ ከመለሰ እዚህ ላይ 7800 ብር አለው። 2,000 ብር ይጨመርና 9800 ብር ይኖረዋል። እሺ እኒ
ቆሜ ቆሜ አሃቲያ ፈርሜ።
አየህ እንደዚህ ላይ ቅድም ያልኩት ነገር ይሄ ነው። አየህ።
አይ አይ እንዴ ጋሽ አሌክስ መልሳል። ተው ነይ ኮሜ ኦቦሌቲቲያ። እሺ እንቀጥላለን። አሁንም አሁን ደግሞ እንደ ቅድሙ መግቢያ ሙዚቃውን አሰማለሁ፣ ትመልሳለህ። ድምፃዊን ነው የምትነግረኝ። እንቀጥል።
አስቴር አወቀ።
አስቴር አወቀ። አስቴር አወቀ። አስቴር አወቀ ከሆነች 2,000 ብር ይጨመርልሃል። ስንት ይኖራል? 9800 ብር። አስቴር አወቀ ነች አይደለችም? ጊዜ 9800 ብር። አንበሳ አንበሳ። በጣም እንደ ያው ችክችካ ነገር ሲሆን intro ምናምን ትንሽ ግራ ያጋባል፣ ይመሳሰላል ምናምን። አንተ ግን አልተሸወድክም። እሺ አሁን ደግሞ ርዕስ ነው። ልክ እንደ ኮሜ ርዕሱን ነው የምትመልሰው። እንቀጥል።
ሞኝና ተላላ ብለህ አትማኝ።
ሀብታሙ ቦጋለ። Sorry ርዕሱን አላውቅም። ፍቅር አዲስ።
ፍቅር አዲስ ነቃ ጥበብ፣ አቀናባሪ ሪጋ ስቱዲዮ ወንድሜነህ አሰፋ።
ሀብታሙ ቦጋለ፣ ሀብታሙ ቦጋለ አይደለም፣ ቢኒያምር ዜማ፣ ቢኒያምር ያ ዜማ በጣም ጎበዝ።
እሺ።
ለዚህ እንኳን ብሸልሙ ምን አለበት?
አስግማሽ እንስጥ። እሺ ትክክለኛ ርዕስ
ይበለኝ።
ቀላል ነው ግን ትንሽ እኮ በቀጠል ታገኘዋለህ።
አይ ሰዓት የለውም እንዴ?
አይ አለው ግን ትንሽ ሰጥቼ ነበረ። እሺ ፍቅር አዲስ ነቃ ጥበብ ይበለኝ ነው ትክክለኛ ርዕሱ። እሺ እንቀጥላለን። አሁንም እንቀጥላለን። መግቢያ ሙዚቃውን አሰማለሁ። የማን ሙዚቃ እንደሆነ ትነግረኛለህ። እንቀጥል።
ኃይልዬ ታደሰ።
ኃይልዬ ታደሰ። ኃይልዬ ታደሰ። እሺ ማን ነው?
ተሳስቻለሁ፣ አውቀዋለሁ ግን አላውቀውም።
ሰላም እልሃለሁ።
ወይኔ።
ምን የስራ ባልደረባ?
አብሮ አደግ ነን እንጂ።
ሜጋ ኪነ ጥበባትና ማዕከል ስንት ዓመት እዛ ቆየህ ጊዜ?
3 ዓመት ምናምን ያህል። የወጣቶች ነፃነት አልነበረ? እንደዛ ነው።
ከዛ ሜጋ ቆየህ። ከዛ በኋላ የመጀመሪያ አልበም ስንት ዓመተ ምህረት ወጣ?
92።
92። እኔ የስንት አንድ ሶስት ወይ አራት አልበም የለኝም ያንተ። 2000 ላይ ደግሞ ያወጣኸው አለ።
ይሁና የሚለው አለ።
እሱ ራሱ አለ።
የሰርግም
ትንሽ ወፈር አልክ እንጂ እኮ ጊዜ ያው ነህ።
ያው ነኝ። አዎ ያው ነኝ።
አዎ ትክክል። እስቲ ጊዜ ምን እየሰራ ነው አሁን? ቀጣይ ያው በጣም ተወዷል። እንዴት ሰራት? ቆንጆ ነው፣ በጣም ሰዎች ጋር ደርሷል። አሁን ምን እየሰራ ነው?
እንዴት ሰራት አሪፍ ነው ያለው። እንግዲህ ከሚኪ ጃኖ ጋርም ተነጋግረን አልበም የተለያዩ ዜማዎችን እየሰበሰብኩ ነው። አንድ ሶስት ዜማዎች እንደውም ቆንጆ ቆንጆ አግኝቻለሁ። የበፊት ደግሞ ጀምሬ ተውኳቸዋለሁ። ከነሱ ላይ ደግሞ አንዳንዶቹን እስቲ እያስተካከልኩኝ ገባህ። እንደዚህ አሁን እንደዚህ አይነት ቆንጆ accept እንደዚህ እንደተቀበሉኝ በዘመናዊና በመሀል ላይ ያለ ነገር መስራት እፈልጋለሁ። እንደዛ ነው እየሰራሁ ያለሁት።
በጣም ደስ ይላል። ስለዚህ አሁን ቀጣይ ፕሮጀክት አልበም ነው።
አልበም ነው።
በጣም ቆንጆ። እሺ ጊዜ 9800 ብር አለ። የመጨረሻውን ጥያቄ አልጫወትም አልፈልግም ካልክ 9800 ብር ይዞ መሄድ ይቻላል። አይ እጫወታለሁ ካልክ ትጫወትና ከመለስክ 19,600 ብር ይኖርሃል። ከመለስክ፣ ካልመለስክ ግን በግማሽ ይቀንስና 4900 ብር ነው የሚኖርህ። መጫወት አለመጫወት ያንተ መብት ነው።
Well እሺ፣
ምን ይመስልሃል?
Well እንቀጥል፣ እንጫወት፣ እንዴ።
እንቀጥል፣ እንሂድ እሺ ጊዜ የመጨረሻ ጥያቄ፣ ዘፈኑን ትሰማና ትክክለኛ ርዕሱን ለእኔ ትነግረኛለህ።
እሺ።
ዘፈኑን ትሰማና ትክክለኛ ርዕሱን ለእኔ ትነግረኛለህ። የመጨረሻ ጥያቄ ከመለስክ 19,600 ብር ይኖራል። ካለበለዚያ ግን እንጎምድና 4900 ብር ይሰጣል። እሺ እንቀጥል።
በጠፎቹ ቃሎች
ተገኘሻሉ።
ተገኘሽ አሉ፣ ተገኘሽ አሉ። እሺ።
ተገኘሻሉ ድብቅ ቦታ።
እስቲ ትንሽ አስታውሰኝ።
ተገኘሻሉ ድብቅ ቦታ ሆነውን ቀርማታ መንገድ መልኩኝ ተባለ ኬኔዲ መንገሻ ዛሬ።
በጣም ነው የምወደው እኔ።
በጣም።
የምሬን ነው የምልህ። ዜማዎቹ ምናምን ራሱ ይገርሙኛል። ያው ብዙዎቹ የአበበ መለሰ ዜማዎች ናቸው።
በጣም ደግሞ ደግሰው ነበር።
አዎ በጣም።
ባይናቸው አላውቅም። በጣም ነው የሚቆጨኝ አለ ባየው በጣም በዘመኔ ደስ ይለኝ ነበር።
እሺ ስለዚህ ተገኘሽ አሉ እስከ አሉ ብቻ አይደል?
አይ ድብቅ ቦታም ጨምርበት።
እሱ ከሆነ አረፍተ ነገር ይሆናል፣ ከርዕስ ይወጣል። ስለዚህ ተገኘሽ አሉ።
መንገድ ተገኘሻሉ ይሁን በቃ።
ተገኘሽ አሉ። እሺ ተገኘሽ አሉ ነው አይደለም? እንዲህ
ዘለቅናታ ነው።
ብለዋል እኮ ግን ብለዋል እኮ አንጎራጎርክ።
ዘለቅናታ ምን ማለት ነው?
እሺ ጊዜ ስለዚህ በግማሽ ተቀንሶ 4900 ብር ነው የሚኖር። ቅድም እንዳልኩት በጣም መድረክ ላይ በቃ ሙዚቃን ከሚያስከብሩ ከነ ክብሯ ከሚጫወቱ ድምፃውያን የምሬን ነው የምልህ። በነገር ላይ በጣም ጥቂት ሰዎች ናቸው። አንዳንድ ሰው የመድረክ ሰው ላይሆን ይችላል። አንተ ግን የምሬን ነው የምለው ሁሌ ነው እዚህም ከዚህ ቅድምም ጠቅሻለሁ፣ ከዚህ በፊትም እዚህ ፕሮግራም ላይ ተናግሬያለሁ። በጣም ጥቂት ሰዎች ግርማ ተፈራ ብዬ እጠራለሁ ስም ከሊስቴ ውስጥ አንደኛው ክብር ለግዛቸው ተሾመ ነው።
የኔ ጌታ።
በጣም ከነ ክብሯ ነው። በደንብ ይሄው ቅድምም አሳይተሃል። አልበሙ ላይ ያለውን ነገር ነው እዚህም የምትጫወትልን። ይሄ ደግሞ የተለየ አቅምና የተለየ ተሰጥኦ ይፈልጋል። ስለዚህ በጣም ነው የምንወድህ፣ በጣም ነው የምናመሰግነው።
እሺ።
መልካም የስራ ጊዜ፣ መልካም የስራ ዘመን እንመኛለን።
እኔም በጣም የማመሰግነው እንግዲህ አንተም ለሙዚቃ ይሄን ያህል ክብር ሰጥተህ ለእኛም ክብር ሰጥተህ እኔ እንዳንተ አይነት ልጅ በዚህ ዘመን ማየቴም በዚህ በአንተ generation ማየቴ በጣም ደስ ይለኛል። ከእንደገና እንደዚህ እንደምናያቸው አለ አይደል በተለያየ መንገድ ለማስታወስ መሞከር የሙዚቃ ክብርን ለመጠበቅ መሞከር የምታደርጋቸው ነገሮች ሁሉ በእውነት ተባረክ ብዬ እልሃለሁ። እግዚአብሔር ይባርክህ። ከነ ባልደረባዎችህ በጣም የማመሰግነው እድለኛ ነኝ እኔም እዚህ ጋር ስለቀረብኩኝ። Thank you።
ጊዜም በጣም ነው የምናመሰግነው። ለዩቲዩብ የዛሬው ይህን ይመስል ነበረ። ሳምንት ደግሞ ከሌሎች እንግዶች ጋር ቆይታ እናደርጋለን። ዘወትር እሑድ ምሽት በፋና ቲቪ ፈታ ዘና ነው የምናደርጋችሁ። ሳምንትም እንገናኛለን። እስከዛ ድረስ ሰላም፣ ጤና፣ ፍቅር ሁኑልን። ሳምንት እንገናኛለን። መልካም ጊዜ።
መጣ ይኸው መጣ ለዩቲዩብ።